ስሚ አንቺ።
አቤት እትዬ።
የምከፍልሽ እኮ ሞልቢያ ይዘሽ እንድትገተሪ አይደለም።
እትዬ ደሞዜ እኮ ከተከፈለኝ 10 ወር አለፈው።
አሃ፣ ለዚህ ነው የምታላግጪው።
በስራዬ እንኳን እንደማላላግጥ እርስዎም ያውቃሉ።
መልስ አትስጪኝ አንቺ። ቤቢ ተኝቷል?
አሁን ነው ሹ ብዬ ያስተኛሁት። እትዬ አክስቴ ደውላ ነበር።
አይ እንግዲህ ምንም አይነት ብሶት መስማት አልፈልግም።
ልጄ በጣም ታማለች። ለሕክምና ገንዘብ ያስፈልጋታል።
እኔ ምንም የለኝም። ከፈለሽ ግርማ ሲመጣ ጠይቂው።
እሱን ስጠይቀው እርሶን ጠይቅ ይሉኛል። እርሶን ስጠይቅ እሱን። በመሀል ቤት እኮ ልጄ ልታመልጠኝ ነው።
እና እኔ ከሌለኝ ከየት ላምጣ? ልሰንጠቅ?
እሺ ቢያንስ ግማሹን ስጡኝና ለልጄ ልላክላት።
እስኪ አሁን ውጪ ካጠገቤ።
እሺ ቤቱን ልወልውል።
በኋላ ትወለወያለሽ። ውጪ እኮ አልኩሽ አንቺ። ምን አይነቷን አኞ ነው የጣለብኝ ባካችሁ። እኔ ለራሴ ስንት ሀሳብ አለብኝ። ልጄ ምናምን ትላለች። ልጄን ሳትና
ሰላምታው አይቀድምም?
ምን ሰላም አለ?
ምን ሆንሽ ደግሞ? ምስጋና ሞቱ።
በዚህ ስትለው በዚያ፣ አንዱን ስትለው አንዱ። ሰራተኛዋ ደሞዜን እያለች ነው።
እና ለምን አትሰጫትም?
የስንት ወር እንደሆነ ግን ታውቃለህ? የ10 ወር እኮ ነው ያለብን።
10 ወር ሙሉ ምን ትሰሪያለሽ አንቺ?
የት ነበርሽ ሳይሆን የት ነበርኩ የሚለው አይቀድምም? ለምንድን ነው ሁሉንም ነገር እኔ ላይ የምትጥለው?
ወገኛ አንቺ አሁን ሽሮና በርበሬ ስለቻልሽ ነው ሁሉ የምታወሪው? እንደኔ የቤት ኪራይ የምትከፊው አንቺ ብትሆኚ ምን ልትሆኚ ነበር?
ሽሮና በርበሬ ብቻ አይደለም፣ ጤፍ፣ ዘይት፣ የ baby diaper ሁሉ ሳይቀር እኔ ጫንቃ ላይ ነው ያለው።
ምን እያልሽ ነው? ጤፉን በጋራ አይደል እንዴ የምንገዛው?
ሌሎቹንም በጋራ እንድናደርግ እፈልጋለሁ። ትዳር ላይ ደግሞ የአንቺ የኔ የሚባል ነገር የለም የእኛ የሚባል ነገር ነው ያለው እያልክ ድስኩርን ስትደሰኩር የነበርከው አንተ።
አሁን እንደምታደርጊው አድርጊ፣ እኔን አትጨቅጭቂኝ።
ከየት አምጥቼ ነው የማደርገው? ይኸው ልጄ ታማለች ብላ ማልቀስ ከጀመረች ስንት ጊዜዋ።
እና እኔ ምን ላድርግ? እኔ ነኝ እንዴ ልጇን ያሳመምኩት?
ካለ ቢያንስ ግማሹን እንድትሰጣት ብዬ ነው።
እኔ የምለው ቆይ ኪሴን አራግፌ ካላሳየውሽ አታምኚኝም እንዴ? የለኝም።
እኔም የለኝም።
እሱን ሂጂና ለፋንቱ ንገሪያት።
እኔ የምለው የምታገኘውን ደሞዝ እኮ አውቃለሁኝ። ገንዘቡን የት እያደረከው ነው?
አንቺ ምን እያደረግሽ ነው? እኔ ብቻ ነኝ አጥፊ? ደሞዝሽን እኮ እያንዳንዱን ነገር አውቀዋለሁ። ለቤትሽ እንኳን ሩቡን እንኳን አታውጪም እኮ።
ሴት ልጅ እኮ ነኝ፣ ብዙ ነገር ያስፈልገኛል።
ወንድ አያስፈልገውም ያለው ማን ነው?
እንደኔ ግን አያስፈልግህም። ያደለው ምን ላደርግልሽ እያለ ይዞ ይመጣል። አንተ ጭራሽ ለምን ራሷን ቻለች ብለህ እኔን ትወቅሰኛለህ።
አሁን የለኝም አልኩሽ አይደል? ከዚህ በኋላ እንዳትጨቀጭቂኝ።
ጥሩ እንግዲህ የሚሆነውን አብረን እናያለን።
ጋሼ አንዴ ላናግሮት ፈልጌ ነበር።
ስራ ረፍዶብኛል፣ እየቸኮልኩ ነው ያለሁት።
ቆይ ለምን ታሾፋላችሁ? እዛ እኮ ልጄ በጠና ታማብኛለች።
ምን አልሽ አንቺ? እንደዚህ ጫማ ለመለካካት ሁሉ ደርሰሻል።
በንዴት የሚያስከፋ ነገር ተናግሬ ከሆነ ይቅርታ።
ከዛሬ ጀምሮ እንደዚህ አይነት ነገር ቢለምድሽ የመጨረሻሽ እንደሆነ ወቂ። እሺ?
እሺ።
ምን አልሽኝ? አልሰማሁሽም።
እሺ። ልጄ እኮ ግን በጠና ታማብኛለች። ዛሬ ገንዘቡን የግድ መላክ ይኖርብኛል።
እሱን ከሮማን ጋር መነጋገር ትችያለሽ አልኩኝ እኮ፣ እኔን አይመለከተኝም እሱ።
ቆይ የዚህ ቤት ጉዳይ ሁለታችሁን ካልተመለከተ ማንን ነው የሚመለከተው?
ከእሷ ጋር ጨርሺ፣ እሷን አናግሪ፣ ከእሷ ጋር ጨርሺ።
እሺ እሺ አክስቴ እንደምንም ብዬ ከሰሞኑ ብሩን እልካለሁኝ። እሺ ረዱ እንዴት ናት? ልጄ እንዴት ናት አክስቴ? እየባሰባት ነው? እሺ ሐኪም ቤትስ ምን አሉ? ወይኔ አክስቴ፣ ወይኔ ልጄ። እሺ እሺ ከሰሞኑ ብሩ እንደምንም አድርጌ እልካለሁኝ። እሺ አክስቴ፣ እሺ እሺ ልጄን አደራ። እሺ እሺ። ወይኔ ረዱ፣ ወይኔ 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 ጉድ ሰራሁሽ ረዲ፣ ጉድ ሰራሁ። ወይኔ።
ይሄ ወደ ባንክ፣ ይሄ ደግሞ ለቤት ለተወሰነ ወጪ ይሆናል። ለዛ ካልሆነ አቶ ግርማ እንግዲህ የሚቻል ሰው አልሆነም።
እዚህ
ቆሌሽ ይገፈፋ እንጂ አታንኳኪም እንዴ?
ምንድን ነው የሁሉ ብር? ደሞዜ ሊከፍሉኝ ነው እንዴ?
ቀስ ብሎ ይከፈልሻል ተባልሽ እኮ። ለራሴ ስንት ወጪ አለብኝ።
ደሞዞት ዛሬ አይደል እንዴ? ቆይ ቀስ ተብሎ ይከፈልሻል ከተባልኩኝ እኮ ገና ከዚህ በኋላ ደግሞ አንድ ወር ልጠብቅ ነው።
ጎሽ የእኔ ሰርጎ ገብ። የደሞዝ ቀኔንም ጠንቅቀሽ ታውቂያለሽ።
ረስተውት ይሆናል እንጂ እርስዎ ራስዎት እኮ ናት የነገሩኝ። ደሞዝ የምቀበለው በ30 ነው፣ ለአንቺም የምከፍልሽ በ30 ነው ብለውኛል እኮ።
እና አልከፈልኩሽም?
እኔ 10 ወሩ ዝፍድ አለብዎት እንጂ እኔ መቼ አልከፈሉኝም አልኩ።
አይ እንግዲህ አጨቅጭቂኝ፣ ግርማ ሲመጣ ጠይቅልሻለሁ።
ጋሼም እኮ እሷን ጠይቂያት ብለውኝ ነው።
አልሰማሽኝም እንዴ? እኔም 100 ጊዜ የሚሆን ነግሬሻለሁ፣ የለኝም።
ኧረ ተው ግፍ ነው። ተው ግን ግፍ ነው። ቆይ እናንተስ ልጅ ወልዳችሁ የለ?
ሴትዮ እዚህ ቆመሽ አታለቃቅሽብኝ። እንደውም baby እያለቀሰ ነው፣ ግቢና ዳይፐር ቀይሪለት።
ዳይፐር እኮ ካለቀ ቆየ።
እና ለምን አልተናገርሽም?
ለጋሼ እኮ ነግሬያቸው ነበር።
እና እሷን ጠይቂያት አለሽ?
አዎ።
ድሮስ ከኔ ውጭ እዚህ ቤት ማን አለ? ሰው እንዴት ለአንድ ልጁ ዳይፐር መግዛት ያቅተዋል? ወይኔ ልጅ።